እዚህ አጠገባችን ይገኛሉ። ከነሱ ጋር አጠር ያለ ቆይታ እናደርጋለን። በቅድሚያ እዚህ አጠገቤ አንድ ወጣት አለ። እስኪ ስምህንና ከየት እንደመጣ ንገረኝ በቅድሚያ።
እኔ ስሜ ሲሳይ በሬቻ ይባላለሁ። እኔ የተወለድኩት አምቦ ነው፣ ግን እዚህ ነው የሚኖረው ቢሾፍቱ።
እስኪ የኢሬቻ በዓል አንተ ምን ማለት ነው? በዓሉ ስታከብር ያለ ስሜት ምን ይመስላል?
የኢሬቻ በዓል በጣም ደስ ይለኛል። በጣም በቃ ነገሬም አልጨርስም። በጣም ደስ ብሎኛል። በሁላችን በ group የምንሄደው ሰዎች በቃ በጣም ደስ ብሎኛል።
ምንድን ነው እንደ በዋነኛነት ወጣቶች ናችሁ እናንተና ምን አይነት ስርዓቶችን ነው የምታከናውኑት? ጠዋት ስትመጡ ጀምራችሁ እስኪ ከመጣችሁ ጀምራችሁ እዚህ እያደረጋችሁ ያለት ነገር ምንድን ነው?
እኛ ከጠዋት ጀምረን የጨፈረን በቃ የተጫወተን እየጨፈረ ነው ያሳደረን። ከአዲስ አበባ ጀምረን እስከዚህ ድረስ ከአርብ ላይ ነው ጀምረን ከዛ ድረስ መንገድ ላይም እየጨፈረን እያደረን ከዚህ እየደረስን ነው።
እንግዲህ የኢሬቻ በዓል ብዙ ጊዜ ሲነሳ በተለይ የይቅር ባይነት የተጣላ የሚታረቅበት ስለመሆኑ ይነሳልና እሱን ነገር እንዴት ትገልጽልኛለህ? አንተ ምን ትላለህ እዚህ ላይ?
እኔ ኢሬቻ ጊዜ የተጣላሁትም ሰው ካለ ይቅርታም ጠይቄ ነው የሚያሳልፈው። የተጣላ ሰውም የሚታረቅ ጊዜ ነው። እንግዲህ እዛ ነው።
አመሰግናለሁ። እንግዲህ
ስምህን ማን ልበል?
ስሜ ፊሮምሳ ቶሌራ እባላለሁ።
እንግዲህ ዛሬ የኢሬቻ በዓል ነው። የኢሬቻ በዓል ስሜቱ እንዴት ነው? እስቲ በአንተ በኩል።
የኢሬቻ በዓል በጣም ደስ የሚል ነው። እኛም ደግሞ እዚህ ቢሾፍቱ ነው የምንኖረው፣ ግን እዚህ አይደለም የተወለድን እኛ ሁሉም ማለት ከሌላ ቦታ ነው መጣን። ግን እዚህ ተደራጅተን እኛ በአመት ነው እንዲህ ተዘጋጅተን በዓል የምንጠብቀው ማለት። ከዛ በኋላ በዓሉ ሲደርስ ልብስ እናሰራለን፣ በአንድነት ነው የምንመጣው። ስለዚህ ኢሬቻ ማለት አንድነት፣ ሰላም፣ ፍቅር ማለት ነው ለእኛ ማለት።
አመሰግናለሁ። እስቲ አንተ ስምህን ማን ልበል?
ስሜ ቦና ሞረሳ።
እንግዲህ ዛሬ የኢሬቻ በዓል ነው። በጣም ደምቀሃል፣ በባህላዊ አለባበስ ቆንጆ ሆነ አምሮብሃልና እስኪ የኢሬቻ በዓል ለአንተ ስሜቱ እንዴት ይገለጻል? በተለይ በወጣቶች ዘንድ ኢሬቻ እንዴት ነው የሚከበረው?
እሬቻ ማለት ያው አንድነት ነው። እንደ እነሱ እንዳሉት ያው በየአመቱ የሚከበር ነው። በጣም በጉጉት የሚጠበቅ ነውና እንደኔ በጣም ነው ደስ ያለኝ። ታውቂያለሽ፣ ያው በአንድነት አንድ አይነት ልብስ ለብሰሽ ምናምን ሲሆን ማለት ነው፣ ከአባቶቻችን የወረስነው በዓልም ስለሆነ በጣም አሪፍ ነው ለኔ።
እንግዲህ ተመልካቾቻችን እዚህ ጋር የተወሰኑ ወጣቶች የኢሬቻ በዓል ምንነቱ ምን እንደሚመስል በተወሰነ መንገድ አስረድተውናል።